ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ የዜድ ኢትዮ ቱብ ተከታታዮች ሰላም ናችሁ ወይ? እንዴት ናችሁ? እኔ ሰላም ነኝ። እግዚአብሔር ሰላም ተባብ እያላችሁበት ዓለም ዳርቻ ይድረሳችሁ። አሜን። እንዴት ናችሁ? እኔ በጣም መልካም ሰላም ነኝ፣ እግዚአብሔር ይመስገን። እኔ ጋር ያለው ሰላም ደስታ እናንተም ጋር እጥፍ ድርብ እንዲሆንልኝ ባለሙሉ ተስፋ ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። እንግዲህ ይጠቅማችኋል ብዬ ባሰብኩት ማለት ነው። በእርግጥ ዛሬ ስለ ውበት ወይ ስለ ጸጉር ላወራ አይደለም፣ ወሳኝ መረጃ ሰጣችሁ ነው። እንዳውም ደግሞ በተለይ በተለይ በስደት ዓለም ላለን እህቶች መልእክትም እንደ መረጃም እንደ መልእክትም ብትመለከቱ ደስ ይለኛል። ከቻላችሁ ይሄ ነገር ሰውን ይጠቅማል፣ ሰው ይጠቀምበታል ካላችሁ share ማድረግ እንዳትረሱ። ቪዲዮውን ደግሞ ስትጀምሩ ሌላ ሰው ጋር እንዲደርስ like አድርጉ። Like ማድረግ ምንም ከእናንተ አይቀንስም። ለእኔ ግን ቢያንስ ሀሳቤ ሰው ጋር ይደርሳል። አንድ ለእኔ ደግሞ ብርታት ይሆነኛል ማለት ነው። ገባችሁ? Like ማድረግ እንዳትረሱ ልላችሁ ፈልጌ ነው። ቪዲዮውን ገና እያያችሁ ከሆነ ቻናሉ ዜድ ኢትዮ ቱብ ነው። እኔ ደግሞ ለማታውቁኝ ዘውድነሽ እባላለሁኝ። እንግዲህ ለቤቱ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ ማለት ነው ከወዲሁ። ሲቀጥል ዛሬ በእውነት በጣም ከባድ በጣም አሳዛኝ መረጃ ነው የሰማሁት ያየሁት። ሁላችሁም አይታችሁ ሊሆን ይችላል፣ እንደኔ ያላያችሁትም ልትኖሩ ትችላላችሁ። አላቅም፣ ይሄን ልላችሁ አልችልም ስለ እውነት ማለት ነው። በጣም ከባድ ነው። ጊዜው ከብዷል። ሰው ተጨናንቋል። በጣም በጭንቀት ላይ ነው ያለው። በዚህ ላይ ደግሞ ጭንቀት ላይ ጭንቀት ደግሞ አንዳንዱ ጨካኝ ደግሞ ማያስብ በጭንቀት ላይ ጭንቀት የሚደርብ ሰው አለና ስለ እንደነዛ አይነቶች ሰዎች እንዴት ነው የምንጠነቀቀው የሚለው ላይ ነው። እኔ በእውነቱ ከሆነ ማለት ከሆነ በኋላ ከማልቀስ ወይ ከሆነ በኋላ በራሳችን ከመማረር እንዴት ነው ከእንደዚህ አይነት ሰው ራሳችን የምንጠብቀው የሚለው ነገር ላይ ነው እኔ ማውራት የምፈልገው። አንደኛ ነገር የሆነ ሆኗል። እንደዚህ አይነት ፈተና የደረሰባቸው እህቶች እግዚአብሔር አምላክ ጽናቱን ይስጣቸው በእውነት ማለት ነው። ዛሬ ልላቸው የፈለግኩም በዚህም እኔ ባለሁበት በዱባይ የተከሰተ ነገር ነው። በቤሩት ሊባኖስ፣ እንደዛው ደግሞ በአንድ እህቴ ላይ የደረሰ ችግር ነው ማለት ነው። ላወራችሁ የመጣሁት በጣም ከባድ ነው፣ በጣም ያሳዝናል በእውነት ከሆነ ማለት ከቻላችሁ ቪዲዮም እስከ መጨረሻ ስሙ እና ወደ ወጣሁለት ሀሳብ ስገባ ምን ይመስላችኋል? በእውነት እኛ ሰዎች ማለት ነው ለምንድን ነው ሰው ላይ፣ እንዴት ልበላችሁ፣ ሰው ላይ በቃ ሰውን እንዲረግጠን መያዝ፣ ሰው ከኛ እንዳልፍ ወይ ደግሞ ሰውን ሰርቶ እንዳይበላ የምናደርገው ለምን እንደሆነ ሊገባኝ አልቻለም ማለት ነው። የሰራውን እኛ ሳንሰራ ያልሰራነውን ለመብላት የምንጓጓም ብዙ ሰዎች አለን። ያልለፋንበትን ያልደከምንበትን ለመብላት የምንጓጓ ብዙ ሰዎች አለን ማለት ነው። በእውነት ማለት ነው። እኔ የምለው የአረብ ሀገር ሴት በስንቱ ነው የምትበላው? እስቲ በባሏ ትከዳለች፣ በወንድሟ ትከዳለች፣ በእናቷ ትከዳለች፣ በአባቷ ትከዳለች፣ በትዳር ባለችው ሰው ትከዳለች። በማንም በየትኛው ነው የማትከዳው? በየትኛው ነው የማትበላው? የእውነት የአረብ ሀገር ሴት በጣም ነው የሚያሳዝነኝ ስለ እውነቱ ማለት ነው። ግን እኛ እንዴት ነው ከዚህ ራሳችንን የምንጠብቀው? አንድና አንድ የምለው ሰው ማለት የምፈልገው ነገር ቢኖር አንድ አብርሽ ቄራው ያቀረበልን አንዲት እህታችን አይታችሁታል። በእሷ ታሪክ በእውነት እኔ በጣም ነው ያለቀስኩት። አሁንም ላወራበት የመጣሁት አንደኛና አንደኛ በእሱ ታሪክ ነው። በመጀመሪያ ግን ማለት የምፈልገው በየትኛውም ዓለም ያላችሁ ዱባይም ሳኡዲም፣ በፊት ሳኡዲ ነበር እንግዲህ እንደምናውቀው፣ ግን አሁን ዱባይ ላይ፣ ኩዌት ላይ፣ የትኛውም ዓለም ያላችሁ አረብ ሀገራት ማለት ነው please በጣም ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። ምንም ማለት አይደለም፣ ተይዘው ሰው ወደ ሀገሩ ነው የሚገባው። ግን ያለውን እናንተ ራሳችሁን ሳታዘጋጁ የሚሆነው ነገር በጣም ያሳዝናል። ማለት እንደዚህ ድንገት ሱቅ ወጥታችሁ፣ ድንገት የሆነ ቦታ መዝናኛ ቦታ ሄዳችሁ ባላሰባችሁት ነገር እንዳትያዙ በጣም ተጠንቀቁ። በጣም ተፍቲሽ በዝቷል በየቦታው ማለት ነው። በጣም ራሳችሁን ጠብቁ። በኩዌትም በጣም ዛሬ ብዙ ተፍቲሽ ነበረ። ዱባይም እንደዛው በጣም ተፍቲሽ እየተደረገ ነው። በተለይ ዱባይ ወደ ሻርጃ ያላችሁ፣ አጅማን፣ ሻርጃ እንደዛ በጣም ራሳችሁን ጠብቁ። ስራ ላይ ያላችሁ እህቶቼ ባካችሁ ባካችሁ ቢከፋም ቢደክማችሁ ማንኛውም ሰው ሳይደክሞ፣ እኔ አረብ ሀገር ማንኛውም ሰው ሳይደክሞ ይኖራል ብዬ አልገምትም። ከ110ሩ ምናልባት የተመቻቸ እረፍት ምናምን ሊኖረው ይችላል። ግን አብዛኞቻችን በጣም busy ሆነን በስራ ነው ሰዓታችን የምናቃጥለው። ስለዚህ እራሳችሁን ጠብቁ ማለት ቢደክማችሁም በተቻለ መጠን ራሳችንን እንጠብቅ፣ ግን ከስራ አትውጡ።
ከስራ አትውጡ። በዚህን ሰዓት አትውጡ። አንደኛ ረመዳን ነው። አዎ ረመዳን ላይ ስራም ሊኖርም ላይኖርም ይችላል። ግን በጣም ብዙ እህቶች በኢጃዛ ቤት ያሉ አሉ፣ እኔ ባለሁበት ሀገር ማለት ነው። በሌላኛውም ሀገር ጓደኞቼ ከ information እንደምንሰማ ስራ ያን እንደዚህ አለ የሚባል አይደለም። መዳም ቤትም ያላችሁ ማለት በኮንትራት ያላችሁ please please እባካችሁ ቢከፋችሁም ቢለማችሁም በእውነት እንዳትወጡ፣ ስለ እግዚአብሔር እንዳትወጡ። በጣም ታዝናላችሁ። የወጣችሁበትን ቀን ነው የምትረግሙት መልሳችሁ ማለት ነው። በራሳችሁ ትናደዳላችሁ። እንዳትወጡ። ለምን? አንደኛ በጣም ተፍቲሽ አለ፣ ሁለተኛ ስራ የለም። ገባችሁ አይደለ? እንዳትወጡ፣ እኔ የምላችሁ እንዳትወጡ ነው። ሲቀጥል እንግዲህ ወደ ዋናው ጉዳይ ስመለስ ማለት ነው፣ አንዲት እህት አብርሽ የቄራው ያቀረበልን የ7,000 ዶላር፣ 700 $7,000 ይዛባት የጠፋች እህት ማለት ነው። በእውነቱ ከሆነ እጅግ እጅግ በጣም ነው ያዘንኩት። ማርያምን እኔ ይሄ ነው ብዬ ስሜቴን ልገልጽ በማልችል ነው ያዘንኩት። ልጅቷ ስታወራ ያያችሁት የሰማችሁት ሰምታችሁት ሊሆን ይችላል። ያልሰማችሁ ግን አብርሽ የቄራው ላይ ገብታችሁ ማየት ትችላላችሁ። እኔ ቪዲዮውን እዚህ ጋር ከቻልኩ በቪዲዮ አስገባለሁ እዚህ ቪዲዮ ላይ እንጂ ሙሉ ቪዲዮውን እዚህ ላይ ማድረግ ስለማልችል ማለት ነው። እዛ ገብታችሁ እንድታዩ ጋብዛችኋለሁ። በእውነት ማለት ነው እጅግ በጣም ነው የሚያሳዝነው። እቺ ልጅ እንግዲህ እንዴት ነው ልትዘረፍ የቻለችው ወይ እንዴት ነው ልትበላችሁ ካላችሁኝ፣ ልጅቷ ልክ normally እንዴት ነው አንዳንድ ሰዎች ወይ መደሞቻችን ወይ class ሳይኖረን ወይ የሆነን አጋጣሚ ይኖርና ብራችን የምናደርግበት ወይ አገር መላክ ደግሞ ታማኝ ሰው ካሌላት ይችል እንግዲህ አገር መላክ ከባድ ነው። ልጅቷም እንዳለች አገር ከላክ ይበላብኛል ብዬ ነው ያለችው። ግን እዚሁ ይኸው አብራት በልታ አብራት ጠጥታ ለ2 ዓመት ጓደኛዋ የ2 ዓመት ደሞዟን በሊባኖስ አስቡት፣ በሌላው ሀገር ይቅር በሊባኖስ በዚህን ሰዓት በጋዝ እየተጠቀሙ እቺ ልጅ ወገቧን እግሯን እየታመመች ታማሚ ናት ልጅቷ። አሞኛል ብላለች፣ ታማለች ማለት ከበፊቱም እያመማት ነው የምትሰራው። አሁን ደግሞ ተመዝግባ ወደ ሀገር ለመግባት ተመዝግባ ያለች እህት ናት። በእውነት ታሪኩን ገብታችሁ ብትሰሙ እንዴት እንጃ በጣም ነው የምታዝኑት ማለት ነው። እና ተመዝግባ እያለች እቺ ልጅ የትኬት እንኳን እንዲያውም በዚህ አጋጣሚ ገብታችሁ አይታችሁ ይሄን ቪዲዮ መታ ልጅቷን መርዳት እንዳሁም ማለት ነው ልጅቷን መርዳት የምትችሉ ከሆነ እንድትረዷት በአክብሮት ጋብዛችኋለሁ። እውነት ማለት ነው። አብርሽ ቄራው የሚል እዚህ ጋር አደርግላችኋለሁ፣ ፎቶ አስገባላችኋለሁ። እዛ ላይ ገብታችሁ ልጅቷን አይዞሽ እንድትሏት ስልኳ አለ እዛ ላይ። የምትችሉት አቅም ካላችሁ ደግሞ ልጅቷን እንድትረዱ ትኬት እንኳን even የትኬት አልተወችላትም። እቺ እህት እንግዲህ ሌባዋ እህቴ ማለት ነው የሰረቀችው ስራ የምትሰራ ሴት አልነበረችም። ልጅቷ እንዳለችው አግብታ የምትኖር ሌላ አረብ አግብታ እንደነበረች ነው የምታውቀው። እና እሱ ጋር ነው ብርሽ ያለው ብላት ነው ወደ ኢትዮጵያ ትታት የገባት። ባልየው ግን የት ነው ማቀሽ? እንዴት ነው? እኔ ምንም ማውቀው ጉዳይ የለም። እውነትም እኔ በሷ አልፈርድም። ራሷ የገዛ ዜጋዋ ከበላቻት እሱ ምንም ሊያውቅ አይችልም፣ ምንም ሊያደርግላት አይችልም ማለት ነው። ለምን እጅ እህት ብር ይቀመጥ አንቺ ጋር ብላት ነው የሰጠቻት። ገባችሁ? በየወሩ ኢጃዛ እረፍት ትወጣለች፣ ብሯን ለእሷ ነው ሰጥቼ የምመለሰው አለች። እረፍት ትወጣለች፣ ብሯን ለእሷ ለምን እንድታስቀምጥላት አስቀምጥልሻለሁ ብላት ማለት ነው። ስለዚህ በጣም ነው የሚያሳዝነው በእውነቱ ከሆነ ሰው ምን አክል ከፍቷል፣ ምን አክል ጨካኝ ሆነናል። እኛስ ማንን ነው ማመን ያለብን? እህቶቼ እኔ ልንገራችሁ በእውነት ማለት ነው። በይህን ድምፅ ሰምታችሁ የትም ያላችሁ ማለት ነው ማለት ኮንትራትም ኑሩ ጠፍታችሁም ስሩ ብራችሁን የምታስቀምጡበት ካጣችሁ መቼም መዳም ቤት ምንጣፍ አይጠፋም። ገባችሁ አይደል? የእውነት ነው የምላችሁ። እኔ ራሴ ያሳለፍኩትን ታሪክ ነው። እኔ ከጓደኛዬ ጋር ማለት እዚህ አሁን ያለሁበት ሳይሆን በፊት ስሰራ የነበረበት ኩዌት እንዳለው class የለንም፣ ልብሳችን የምናደርግበት የለንም፣ ምንም ነገር አልነበረንም። ደሞዝ ይሰጠናል። ደሞዛችን ገና አዲስ ነን፣ ምንም የምናውቀው ጉዳይ አልነበረም። ልጆች በጣም ያስቸግሩ ነበር። ልጆቹ ያስቸግራሉ፣ እቃ ያነሳሉ፣ እንደዛ እንደዛ ነገር ነበረ። ከዛ አሰብን አንድ ቀን በእውነት ከጓደኛ ጋር ይሄን ቪዲዮ ስትሰማ ወይ ትስቅ ይሆናል እሷ። አሰብን ቁጭ እንዴት የት እናድርግ፣ ጣራ አንደርስም፣ የት እናድርግ፣ መላክ አልወሰዱንም፣ የምናደርግበት ግራ ገባን። ስለ እውነት ማለት ነው። ምንም በቃ ምንም አልመጣልን። ምንጣፍ አገኘን። ምንጣፍ ያ class እኛ የምናድርበት ወይ እንትን አይደለም፣ normally ልጆች የሚጫወቱበት ክፍል ነው ማለት ነው። ምንጣፉን አንስተን ከምንጣፉ መሀል ብሩ ስትር ስትር አድርገን አድርግ ያኔ እንግዲህ አዲስ ሆናችሁ ያለውን ምን ያክል ምን አይነት ስሜት እንዳላችሁ ሁላችሁም ታውቁታላችሁ ማለት ነው። አዲስ ገና ከኢትዮጵያ እንደወጣን ነው። የዛሬ 7 8 ዓመት አለ እና በጣም አሁን ላይ ሳስታውሰው ያስቀኛል። በዛን ጊዜ ግን መፍትሄያችን ነበረ ማለት ነው። ምንጣፍ አንስተን ምንጣፍ ስር አደረግን። ማንንም አናቅም፣ ለመላክም አንችልም ነበር አሉ። አንደኛ የቋንቋ ችግር አለ። ገና እንደሄድን ነው፣ ምንም የምናውቀው ጉዳይ አልነበረም። ግን ምንጣፍ ስር አድርገን ብራችን ለ4 5 ወራት፣ 4 ይመስለኛል እንደዛ ተቀምጧል ማለት ነው። ምንጣፍ ምንም ሳይሆን ውሃ አይድረስበት እንጂ ምንም ነገር አይሆንባችሁም። እና ሄዳ ምናልባት ነው የምላችሁ እንግዲህ እኛ ምንም አይነት አማራጭ ስላልነበረ ነው ይሄንን የተጠቀምነው ስለ እውነት ማለት ነው። Class የለን፣ ልብሳችን እንኳን የምናስቀምጥበት የለም። በረንዳ እንደዚህ በረንዳ ላይ ነበረ ልብሳችን ሻንጣችን የሚቀመጠው ማለት ነው። በረንዳ ላይ ደግሞ ልጆቹ ሻንጣችን ከምንም ሳይቀር ነው የሚከፋፍቱት። ስለዛ ችግር ስለሆነብን እንደዛ እናስቀምጥ ነበር ማለት ነው። እና ይህንን ምሳሌ ልሰጣችሁ የቻልኩበት ያኔ ሰው ጋር ከምታደርጉ፣ ያ ሰው ከምትወቅሱ፣ ያ ሰው እንደዚህ ነው ከምትሉ፣ ሰው ጋር በእጃችን ሰጥተን ሰውን ከምንወቅስ ገንዘባችን በራሳችን ብንይዝ፣ ብንችል ብንልክ፣ ካልቻልን ደግሞ ራሳችን ጋር እንደዚህ ብናስቀምጥ ነው የምለው እኔ ማለት ነው። ሲቀጥል እኔ በእውነት ማርያም በጣም ነው ያዘንኩት። ሰው ምን ያክል ጨካኝ፣ እቺ እህት እንደዚህ እየሰራች መጨከኗ በእውነት በጣም ነው የሚያሳዝነው ማለት ነው። እባካችሁ የሰው ገንዘብ፣ ያለፋችሁት ገንዘብ ወደ እናንተ እንዲመጣ አትፍቀዱ። ልባችሁን ዝጉ። በዚህ መንገድ አትፍቀዱ። ምንም እናንተ ያለፋችሁበት ነገር ምንም ነገር አይጠቅማችሁም። እግዚአብሔር ምንም የእናንተን ይዞ እቺ እህት አሁን ትብላ ይህን ገንዘብ 300,000 የሚሆን 200,000 ይሁን፣ ለዚቺ ግን እቺ አሁን እንዳለችው ቤተሰብ እንኳን የላትም። እቺ ልጅ የትራንስፖርት እንኳን የትኬት ብትተውላት ምን አለበት? የትኬት እንኳን የላትም። ሌላው ይቅርና ማለት ነው። እና በጣም የሚያሳዝን ነው። እዚህም ደግሞ እኛው ዱባይ ጋር ዱባይ 250,000 ይዛ ወደ ኢትዮጵያ የገባች እህት አለች። እሷም ደግሞ እንደዚሁ ልጆች እልካለሁ ብላ ለቃቅማ ይዛ ሄዳለች ማለት ነው። ሰውን እንዴት ነው እና ልናምን የምንችለው የሚለው ነገር I don't know። እኔ ያ በጣም በእውነቱ ነው በጣም ነው የሚከብደኝ። ለምን ሰውን አንድ ሰው አብረን በልተን ጠጥተን፣ አሁን የቤሩቷ እህታችን 2 አመት የ2 አመት ጓደኛዋ ናት። እንግዲህ እናንተ 2 አመት አይደለም 2 ሳምንት ስትቆዩ ከሰው ጋር ምን ያክል ነው ውስጣችሁ ለዛ ሰው ከቀረባችሁት በቃ አላቅም እናወራለን፣ የውስጣችን እንጫወታለን። ምን ያ ነገር በጣም ነው የሚከብደኝ እኔ አንዳንዴ ሳስበው ሰው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አሁን የመጣው ረመዳን መጥቷል። ራሳችሁን ጠብቁ። ከስራው ጋር ሌላ ነገር እንዳይመጣባችሁ ተጠንቀቁ እህቶቼ። ገንዘባችሁንም ለማይባል ነገር አታውጡ። እንዳልኳችሁ ደግሞ አለሁኝ ስራ ቦታ ያላችሁ በውጭ የምትሰሩ እባካችሁ እረፍት ብላችሁ እንዳትወጡ። ሲረጋጋ ይደርሳል ሁሉም ነገር ማለት ነው። በዓልም መጣ ምንም መጣ ራሳችሁን አረጋጉ። የመጣንለት አላማ እንወቅ። ጊዜያችሁን አታባክኑ፣ ስሩ። ሰርታችሁ ወደ ሀገራችን ብንገባ ነው የሚሻለው ማለት ነው። ሰርተን ከባድ ከራሳችሁ በላይ ከሆነ ነው እንጂ የሆነ ወይ ተጨቃጨቁን ወይ የሆነ ስራ ክብደትም ይሁን ምንም ይሁን መታገሱ ነው የሚሻለን ማለት ነው። ታግሰን ሁሉ ነገር ያልፋል። የማያልፍ ነገር አንዲት ነገር የለም። ነገ አልፎ ነገ አዲስ ቀን ይመጣል። ታገሱ ነው የምላችሁ። ስለ እውነት ይሄ ቪዲዮ እንግዲህ ይጠቅማል ካላችሁ እኔ share እንድታደርጉ በአክብሮት እጠይቃችኋለሁ። Like፣ subscribe ማድረግ ደግሞ እንዳትረሱ። በእውነት በጣም ልቤ ስላዘነ ማለት ማንን ማመን እንዳለብን እናስተውል ለማለት ነው የገባሁት ማለት ነው። እና ሰላማችሁ ብዝት ይበልልኝ። ስለምታዩኝ ስለምታበረታቱኝ ከልብ አመሰግናለሁ። ሰላም።